ከጥቂት ዓመታት ወዲህ በአክፍሮት ኃይሎች ዘመቻ እምነታቸውን ስለለቀቁ ሙስሊም ቤተሰቦች መስማት የተለመደ ሆኗል። ሙሉ በሙሉ የሙስሊም ማህበረሰብ የነበረባቸው የተለያዩ አካባቢዎች እስልምና እንዳልነበር ሲሆን አይተናል። ሙስሊም ነበርን የሚሉ ውሸታምና አስመሳዮች ውሸታቸውን በሚያሳብቅ በኢስላማዊ ቃላት ባልተገራ አንደበታቸው ሙስሊሙን ለማደናገርና በእምነቱ ላይ ጥርጣሬን ለመፍጠር ሲጣጣሩ አይተናል። የአንድ ሙስሊም ውድና አንጡራ ሀብቱ እምነቱ ነው። ለአንድ ሙስሊም እምነቱ ከምንም በላይ ነው። ከሀብቱም፣ ከልጁም፣ ከነፍሱም በላይ እሱ ዘንድ ውድ ንብረት እስልምናው ነው። እስልምናውን ጠንቅቆ ያወቀ ሙስሊም ይህን ውድ ንብረቱን በጊዜያዊ ርካሽ ጥቅማ ጥቅም አሳልፎ ሊሰጥ ይቅርና በመላው ምድር ሀብትና ጸጋ እንኳን ሊቀይረው ከቶ ፈቃደኛ አይደለም። ነገር ግን ጥያቄው የእምነታችንን ውድነት የምናውቅበት በቂ የዲን እውቀት ምን ያህሎቻችን ዘንድ አለ የሚለው ነው። ያለምንም ጥርጥር በተለያዩ አካባቢዎች በአክፍሮት ኃይሎች ዘመቻ ለደረሰው ጥፋትና ውድቀት ዋነኛው ምክንያት የእውቀት ማነስ ነው። ለዚህም ነው የአላህ አንድነት የሚታወቅበት፣ የሁለቱ ዓለም መድህን እስልምና ብቻ እንደሆነ የሚረጋገጥበት የዲን ትምህርት የመነመነባቸውና የጠፋባቸው አካባቢዎች የአክፍሮት ኃይሎች መፈንጫ የሆኑት። የዚህ ገፈት ቀማሽ ከሆኑ የአገራችን አካባቢዎች መካከል አንዱ በማዕከላዊ ኢትዮጵያ ጉራጌ ዞን እነሙር ወረዳ ውስጥ የሚገኘው ሰሰናር መንደር ነው። መንደሩ በተደረገበት የማክፈር ዘመቻ ወደ 62 የሚጠጉ አባወራዎች እንደከፈሩ ባደረግነው ዳሰሳ መገንዘብ ችለናል። በመንደሩ ላይ የሚስተዋለው የዲን ትምህርት መመናመንና መጥፋት መንደሩ ለአክፍሮት ኃይሎች ጥቃት በቀላሉ ሰለባ እንዲሆን ማድረጉ በዳሰሳችን ላይ ያስተዋልነው እውነታ ነው። ይህ መንደር አሁን ላይ የዲን መነቃቃትና እንቅስቃሴው መንምኖ ለአክፍሮት ኃይሎች ይጋለጥ እንጂ ቀደም ሲል ሞቅ ያለ የቂርአት ድባብ የነበረበትና ማህበረሰቡ ከመስጅድና መድረሳ ጋር ጥብቅ ቁርኝት የፈጠረበት አካባቢ ነበር። በዚህም ላይ ጉልህ ሚና የነበራቸውና ትልቅን አሻራ ያሳረፉት የሰሰናር መስጂድ ኢማምና ኸጢብ የነበሩት ሼኽ ዓረብ እንደነበሩ ልጆቻቸውና የቅርብ ወዳጆቻቸው ይናገራሉ።
ግን እሳቸው ክታባቸውን ይዞ ጠዋት ጠዋት እዚህ ቁጭ ብለው 10 ሳይሰግዱ ከዚያ አይወጡም ነበር። ከዛ የአካባቢ ልጆች ህፃናትን እዚህ ጋር እየሰበሰቡ ሰሌዳ መጣሁላቸው ያስቀሩ ነበር። ሲያስቀሩ ኖሮ በ78 ዓመተ ምህረት ጁሙዓ ሰላት ማስገድ ጀምሯል። አዎ፣ በ78 ዓመተ ምህረት ጁሙዓ ሰላት ማስገድ ጀምሯል። አልነበረም እዚህ አካባቢ ጁሙዓ ሰላት ወይራም እንጃ። በዛን ጊዜ እሳቸው አስጀምረዋል። ሲያስጀምሩ ወዴሻ ገበሬ ማህበር ጠቅላላ ወይራ ያሉትን ቅድም ደሌ ሲባል ወደ ሱኩ ናቸው። ወይራ አባታችን አጎቴ ሼህ ናሲር እና ጠይብ ላጎ ብዙዎች ይመጣሉ። ከታች ብዙ ትልልቅ ሰዎች ተጠርተዋል። እነ ብልጎ እነ ሐኪም አባቃሮ የሚባሉ ሰዎች፣ ሻሚል የሚባሉ ሰዎች፣ ስንትና ስንት ሰዎች ከአካባቢ በየቦታው መስጊዱ እዚህ መስጊድ ጥቅጥቅ ብለው ይሞላ ነበር። ጁሙዓ ለመስገድ።
እዛ ሰሰናር መስጊድ ስገባ ወይም ሰሰናር ራሱ ስገባ የሼህ አረብን የመስጊዳቸውን እንፋሎት እስከ ቆላይ ድረስ ይሽታ ነበረው። ሰውን ሲመላለስ ይውል ነበር። ሙስሊም የበዛበት፣ ቅርአት የበዛበት፣ የሚያስደንቅ በእውነቱ እኔ አካባቢ የእሳቸውን እንቅስቃሴ በማየት ተነስቼ ወርጄ ነው ልጃቸው ትንሽ ልጃቸው የለመንኩኝ። ከዛ በዛ ሙቀት ብዙ ለማዛጋ እንደሚቀራ፣ ብዙ ቁርአን በቀን እንደሚቀራ፣ መስጊዱ 24 ሰዓት እንደማይዘጋ እኔ አይቼ ቆይቼበታለሁ።
በዚህ ደረጃ ኢስላማዊ ድባብና መነቃቃት የነበረበት መንደር እንዴት በአክፍሮች ኃይሎች ተደፈረ? እንዴት ይህን ያህል ቁጥር ያለው ቤተሰብ ለኩፍር ተዳረገ? የሚለው ጥያቄ መነሳቱ አይቀርም። ነገሩ እንዲህ ነው። ሞት ለማንም አይቀርምና መንደሩ ላይ ለነበረው ቂርአት እንቅስቃሴ ትልቅ አስተዋጽኦ የነበራቸው ሼኽ አረብ ወደ አኼራ ሄዱ። ይህን ተከትሎም ቁርአን ለመቅራትና ትምህርታቸውን ለመከታተል በዙሪያቸው ይሰበሰብ የነበረው ጀማዓ ቀስ በቀስ መመናመንና ወደ ከተማ መፍለስ ጀመረ። ይህም በመስጅዱ ብሎም በመንደሩ የነበረው የዲን መነቃቃት እንዲደበዝዝና እንዲዳከም አደረገ። ይህ ነበር መንደሩ ለአክፍሮት ኃይሎች ጥቃት ተስማሚ ያደረገው። ይህ ክፍተት ነበር በቀላሉ በርካታ ቤተሰቦችን ኩፍር ውስጥ የዘፈቀው።
ከዛ በ85 ዓመተ ምህረት በድንገት ዝም ብሎ በቃ አንድም ሳምንትም ሳይቀመጡ ትንሽ ህመም ተሰምቷቸው በቃ ኑረዲን ይምጣ ሲባል አይ እሱ ራሱ ያውቃል፣ እሱ ራሱ ይመጣል አሉ። ከዛ በመስከረም 15 ከዚህ ዓለም በህይወታቸው አልፈዋል።
እሳቸው አኺራ ከተነሱ በኋላ ግን ትልቅ ስብራት ደርሶበታል። እዛ አካባቢ አኺራ ከተነሱ በኋላ ትልቅ ስብራት ደርሶበታል። ትልቅ የበዛ ሄደ ስብራት ስናየው የበዛ እየበዛ እየበዛ ሂዶ ያ የዑለማ ልጆች አሁን መክፈር ላይ ደረሱ። አሁን የከፈሩ ናቸው።
ከእሳቸው ህልፈት በኋላ እንደውም በእሳቸው ይቀሩ የነበሩ እነ ሸህ ዲር የሚባሉ አሉ፣ ሞቱ። ሸህ ተማም የሚባሉ አሉ፣ ሞቱ። ሸህ ደሊል የሚባሉ አሉ፣ ሞቱ። ከእሳቸው እግር እንደውም ምንድን ነው እየተባለ እንግዲህ ቀዳ ወል ቀደር ነው። ግን ሰዎቹ ሼህ አረብ እዚህ ላይ እሳቸው ከሞቱ እኛም አንሳን እያሉ እያሉ ሄዱ ነው የሚባለው። እንደው ያው ታሪኩ ቀዳ ቢሆን እንትኑ ቢሆን አላህ ውሳኔ ቢሆንም ብዙዎቹ ቅስማቸው ተሰብረዋል። ቅስማቸው ከመሰበር የተነሳ ከእለት ወደ እለት ከእለት ወደ እለት እየደከመ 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 ወንድማችንም አንዴ እዚህ ይላል፣ አንዴ ከተማ ነጋዴ ነው፣ አንዴ እዚህ ይላል፣ አንዴ ሲል ሲወጣ ሲወርድ በአካባቢም ሼሆቹም ሙሻይሆቹም ይሄ ዛሀበ ሷሊሂን እንደሚባለው ይሄ እንትን ደህና ደህና ሰዎች ሷሊሆች ሄደው የለውዝ ገለባ ይቀራል እንደሚባለው ሰሰናር ውስጥ አሁን አላውቅም ወላሂ አለም ጀናዛ የሚያጥብ ሰው እንኳን እንደሌለ ወደ መሆን ደረጃ ደረሰ። ጀናዛ የሚያጥብ እሳቸው ይሄን ሁሉ ያፈሩትም ሰው ሞተዋል እና በኢልም ወደ ኋላ መሄዱ ከእሳቸው ከሞቱ በኋላ ህዝብም እየፈለሰ ወደ ከተማ ከተማ እንደው አላህ ጠብቆ ይሄ ወንድማችን ይሄን አልሞት ባይ ተጋዳይ አጥሩን አጥሮ እስከ ዛሬ ሌላው የዕልም ጉዳይ ይቅር ይሄን መስጂድ አጥሮ እስከ ዛሬ አቆየው።
እሱማ ታግለዋል። ሰውም ቀጠረ፣ በየጊዜው ኡስታዝም ቀጠረ፣ ከሰውም ሀገር መጣ ቀጠረ፣ ብዙ ታገለ፣ ከፈለ ከፈለ። አዎ ብዙ ሲታገላል እስካሁን ድረስ። ግን ከውጭ የገባ ሰው ግን ያው አይመቸኝም አልተመቸኝም ብሎ ትቶ ትቶ ይሄዳል። አዎ አልተመቸውም።
መንደሩ ያለበት አስጊ ሁኔታ ያሳሰበው ሐኒፍ እስላማዊ ድርጅት ችግሩን በዘላቂነት መቅረፍ የሚቻለው ትላንት መንደሩ ላይ የነበረውን የቂርአትና የትምህርት እንቅስቃሴ በመመለስ እንደሆነ በማመን ከአካባቢው ተወላጆችና ጉዳዩ ይመለከተኛል ከሚሉ ወንድምና እህቶች ጋር በመተባበር እንቅስቃሴ ማድረግ ከጀመረ ሰነባብቷል። ድርጅቱ ከነሐሴ 10 እስከ 12 2016 ዓመተ ልደት በመንደሩ ላይ ባደረገው የዳዕዋና የኮንፈረንስ መርሃ ግብር ለመንደሩ ነዋሪ ስለ አክፍሮት ኃይሎች ዘመቻ የግንዛቤ ማስጨበጫ የተሰጠ ሲሆን፣ መርሃ ግብሩም መንደሩ ላይ ለሚገነባው መስጅድና መድረሳ በሐኒፍ እስላማዊ ድርጅት ስራ አስኪያጅ ኡስታዝ ኢብራሂም ሙሳ የመሰረት ድንጋይ በማኖር ተጠናቋል።
ኢንሻአላህ የመሰረት ድንጋዩም እንደምታዩት ኑር መስጂድና መድረሳ ያው ከሐኒፍ እስላማዊ ድርጅት ጋር በመተባበር ማለት ነው። ዛሬ በአላህ ፈቃድ የመሰረት ድንጋዩ ያው በዚህ ባማረ ሁኔታ ከሀጂ ኑረዲን ጋር ለዚሁም ከአካባቢው ተወላጆች ጋር ይሄ ጉዳይ በሚመለከታቸው ኡስታዞች ጋር በመሆን ኢንሻአላህ የመሰረት ድንጋዩ እነሆ ተጥሏል። አልሐምዱሊላህ ረቢል ዓለሚን። እንግዲህ አላህ ሱብሓነሁ ወተዓላ ይሄ የመሰረት ድንጋይ እንደተጣለ ሁሉ መስጂዱና መድረሳው የሚገነባውን ቁዋ አላህ ይስጠን። ያው ጀምረነዋል፣ ኢንሻአላህ ያልቃል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በመንደሩ ላይ የተያዘው ፕሮጀክት ሙስሊሙን ማህበረሰብ ለመታደግ የሚደረግ ጥረት እንደመሆኑ ከአካባቢውና ዞኑ ተወላጆች ባሻገር መላው ሙስሊም ማህበረሰብ የበኩሉን አሻራ ሊያሳርፍ ይገባል የሚለው መልእክታችን ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
አልነሞር ልጅ ካለው፣ የጉራጌ ብሔረሰብ ሰው ካለው ይህንን ቦታ ሁሉም ሂዶ ቢመለከተው እኔ ደስ ይለኛል። ሁሉም ሂዶ ቢመለከተው ደስ ይለኛል።
ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲህ፣ ሁላችሁም ጠባቂዎች ናችሁ፣ ስለምትጠብቁትም ነገር ትጠየቃላችሁ። ድጋፎን ለመለገስ እነዚህን የባንክ አካውንቶች ይጠቀሙ።
أرباب الحجى أهل النهى، أين أهل العلم والقوم الأول؟ سيعيد الله كلا منهم وسيجزي فاعلا ما قد فعل. أي بني اسمع وصايا جمعت حكما خصت بها خير الملل.